ነጻ የንግድ ቀጠና ዘርፈ ብዙ ጠቀሜታዎች ያሉት ሲሆን በተለይ ለሀገር ውስጥ ገበያ ለሚመረቱ ወይም ከተመረቱ በኋላ ኤክስፖርት ለሚደረጉ አምራች ኢንዱስትሪ ዘርፎች ትልቅ አቅም የሚፈጥር ነው ተብሏል። የድሬዳዋ ነጻ የንግድ ቀጠና ዞን ኢንቨስተሮች ምንም አይነት የንግድ እንቅፋት ሳያጋጥማቸው በቅናሽ ታሪፍ ታክስ ስርዓት ኢንቨስት ለማድረግ ብዙ ካፒታል የሚያስገኝላቸው ነው። ነጻ የንግድ ቀጠና ዞን አዳዲስ የስራ ዕድሎችን ለመፍጠር የሚያግዝ፣ የቢሮክራሲ ሂደቶችን የሚቀንስ አማራጭ መሆኑ ተገልጿል። በኢትዮጵያ ነጻ የንግድ ቀጠና ዞን እውን መሆን የአገሪቱ የሎጂስቲክስ ስርዓትን በማሻሻል ለቀልጣፋ የንግድ ስርዓት የሚያመቻች መሆኑን የትራንስፖርትና ሎጂስቲክ ሚኒስትሯ ዳግማዊት ሞገስ ይገልጻሉ።
ነፃ የንግድ ቀጠናዎች የልዩ ኢኮኖሚ ቀጠናዎች አካል ሲሆኑ በአንድ ሀገር ውስጥ ቅድም ክቡር አቶ ሳንዶካን እንዳነሱት በአንድ ሀገር ውስጥ የተከለሉ የሎጂስቲክስ፣ የጠቅላላ ንግድና የኢንዱስትሪ እንቅስቃሴዎች የሚደረጉባቸው፣ የተሻለ መሰረተ ልማት አቅርቦት ያላቸውና በቀጠናዎቹ ለሚገቡ አካላት የተሳለጠ አሰራር እንዲሁም ልዩ ማበረታቻዎች የሚሰጡባቸው ናቸው።
በንግድ ቀጠና ውስጥ ገብተው የሚሰሩ ባለሀብቶች፣ አስመጪዎች፣ ላኪዎችም ሆኑ ድርጅቶች ልዩ ማበረታቻዎች የሚቀርብላቸው መሆኑን ገልጸዋል።
በልዩ ኢኮኖሚ ቀጠናዎች ምርቶች እሴት ተጨምሮባቸው ወደ ውጭ ሲላኩ የውጭ ንግድ ምጣኔያችንን ከማሳደግና የውጭ ምንዛሬ ምንጭ ከመሆን ባሻገር የሀገር ውስጥ የምርት ግብዓት አቅራቢዎችና መለስተኛ አምራቾች አቅም በመጨመርና በሀገር በቀል ኢንዱስትሪዎችን በማሳደግ የገቢ ንግድን የመተካት ግባችንን ያሳካል። እንዲሁም ከፍተኛ አቅም ያላቸው የውጭ ኢንቨስተሮችን የሚስብ በመሆኑ ከውጭ ቀጥታ ኢንቨስትመንት ሀገራችንን ተጠቃሚ ያደርጋል። ከዋና ዋናዎቹ የነፃ ንግድ ቀጠናው የሎጂስቲክስ፣ የንግድና የኢንዱስትሪ ነክ ኢኮኖሚያዊ እንቅስቃሴዎች በተጨማሪ በውስጡም ሆነ በዙሪያው የሪል ስቴት፣ የሆቴል፣ የቱሪዝም፣ የመዝናኛና ሌሎች አጋዥ ኢንቨስትመንቶች እንዲስፋፉ ያደርጋል።
የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ሳንዶካን ደበበ በበኩላቸው የድሬዳዋ ነጻ የንግድ ቀጠና ዞን አስመጪዎችና ላኪ ድርጅቶች እቃቸውን በማምጣት በቀጠና ውስጥ የሚያከማቹበት፣ የሚያቀነባብሩበት እንዲሁም መልሰው ወደ ውጭ አገሮች የሚልኩበት ስርዓት የሚመቻች መሆኑን ገልጸዋል።
ይህ ቀጠና ልክ እንደ ኢንዱስትሪ ፓርክ ለብቻው የተከለለ፣ በሀገሪቱ ውስጥ ያለ ነገር ግን እንደ ሌላ ሀገር የሚቆጠር ከባቢ ሆኖ የሀገሪቱ የጉምሩክ፣ የፋይናንስ፣ የንግድና ሌሎች የኢንቨስትመንት የሚመለከቱ ሕጎች በቀጠናውን ዓላማ ለማሳካት በሚያስችል መንገድ ቀለል ብለው የሚተገበሩበት ልዩ ቦታ ነው። በዋነኝነት ለውጭ ገበያ ምርቶችን የሚያቀነባብሩ አምራች ኢንዱስትሪዎች፣ ለሀገር ውስጥ ፍጆታ የሚውሉ ምርቶችን የሚያስመጡ የንግድ ማህበረሰቦች፣ የፋይናንስና የሎጂስቲክ አገልግሎት ሰጪ የሚያካትት ሆኖ የተለያዩ እቃዎችን ከሌሎች ሀገራት የሚያስገቡ፣ የሚያመርቱበት፣ የሚያከማቹበት እንዲሁም ለውጭ ገበያ የሚያቀርቡበት ቀጠና ነው። በዓለማችን ላይ የጎረቤት ሀገሮችን ጨምሮ ከ5,000 በላይ የሆኑ የነፃ ንግድ ቀጠና የሚገኙ ሲሆን እነዚህ ቀጠናዎች ለአብዛኞቹ ያደጉ ሀገራት የእድገት መሰረታቸው እንደነበሩ የተለያዩ ጥናቶች ያመላክታሉ።
ነፃው የንግድ ቀጠና ዞን የድሬዳዋ ኢንዱስትሪ ፓርክ ከድሬዳዋ ደረቅ ወደብ ጋር በማስተሳሰር ተግባራዊ የሚደረግ ሲሆን የተለያዩ አልሚዎች ገብተው በንግድ፣ በኢንዱስትሪ፣ በኤክስፖርትና ኢምፖርት መስክ መሰማራታቸውን የከተማውን እንቅስቃሴ በከፍተኛ ደረጃ እንደሚያሳድገው የድሬዳዋ ከተማ አስተዳደር ከንቲባ አቶ ከድር ጁሃር ተናግረዋል።
ድሬዳዋ ለዓመታት የቀድሞ ስምና ዝናዋ በማይመጥን በማንቀላፋት ውስጥ የቆየች ቢሆንም ከለውጡ በኋላ መንግስት የቀድሞውን ኢትዮ ጅቡቲ ምድር ባቡር፣ የትራንስፖርት ቢሮ እንዲሁም የተለያዩ አስተዳደር ስር እንዲሆኑ፣ ደረቅ ወደብም እንዲገነባና ነፃ ንግድ ቀጣና እንዲጀመር ውሳኔም ሰጥቷል። ይህ ውሳኔ የድሬዳዋ ልማት እድገትን በአዲስ ምዕራፍ እንዲጀምር የሚያደርግና በአጠቃላይ በአገራችን ኢኮኖሚ ላይ ከፍተኛ መነቃቃትን የሚፈጥር በመሆኑ ውሳኔው እንዲወሰንና ተፈጻሚ እንዲሆን ከፍተኛ ሚና ለተጫወቱት ለክቡር ጠቅላይ ሚኒስቴራችን ዶክተር አብይ አህመድ በዚሁ አጋጣሚ በራሴና በድሬዳዋ ሕዝብ ስም ድሬዳዋ ታመሰግናለች።
ነፃ የንግድ ቀጠና እውን መሆን የውጭ ቀጥተኛ ኢንቨስትመንትን በመሳብ የእውቀት ሽግግርን በማሳደግ የውጭ ምንዛሪ ግኝትን በማሳደግ ረገድ ከፍተኛ አስተዋጽኦ እንደሚኖረው ታምኖበታል።